ሰላም ጤና ይስጥልን የዘ ሳይክኔት ቤተሰቦች እንደምን አላችሁ? ለመሆኑ የስነ ልቦና ሕክምና ለምን ይምታታብናል? በአገራችን ከጊዜ ወደ ጊዜ እየጨመረ የመጣውን የስነ ልቦና ሕክምና ፍላጎት ተደራሽ ለማድረግ የህብረተሰቡን ፍላጎት ልክ ባይሆንም መጠነኛ የአገልግሎት ተደራሽነት መኖሩ ቀላል የማይባል መፍትሄን ፈጥሯል። በዚህ ዝግጅትም መሰረታዊ የሳይኮሎጂና የሳይካትሪ ሙያዎችን ልዩነት በሚመለከት አጭር ዝግጅት የቀረበ ሲሆን ዝርዝር ጉዳዮች አልተካተቱም። ግለሰቦች ለሚፈጠሩባቸው ችግሮች ሙያዊ ድጋፍን በመሻት በባለሙያዎች የተደገፈ አገልግሎትን ለማግኘት ወደ ሕክምና ተቋማት ማምራት መቻላቸው ደግሞ ለምናስተውለው ለውጥ ትልቁን ድርሻ ይወስዳል። የአገልግሎት ፍላጎት እየጨመረ በመጣ ቁጥር ሊስተዋሉ ከሚችሉ ችግሮች ውስጥ ዋነኛው ደግሞ የአገልግሎት ፈላጊውና አገልግሎት ሰጪው በትክክለኛ መንገድ አለመገናኘት ነው። ለዚህም የስነ ልቦና ወይም የሳይኮሎጂ ሕክምናን ከሌሎች እንደ የስነ አእምሮ ወይም ሳይካትሪ ሕክምናዎች ጋር ማምታታትና ለይቶ አለማየት ተጠቃሽ ነው። በርካቶች የስነ ልቦና ሕክምናን ለማግኘት ወደ ሕክምና ተቋማት ቢያመሩም በአንጻሩ ግን ከፍላጎቶቻቸው ጋር ባልተገናኘ መልኩ ሌሎች ድጋፎቹን ሲመለከቱና በዚያም ደስተኛ አለመሆናቸውን ይገልጻሉ። ለመሆኑ የስነ ልቦና ሕክምና ለምን ይምታታብናል? ከቅርብ ዓመታት ወዲህ በተለይም ደግሞ በዋና ዋና የሀገራችን ከተሞች አገልግሎት ለመስጠት እየተከፈቱ የሚገኙ የስነ ልቦና ሕክምና መስጫ ማዕከላት እየተበራከቱ ቢሆኑም ትክክለኛ አገልግሎቱን ፈልጎ ወደ ተቋማቱ የሚሄደው ሰው ቁጥር ከሌላው ጋር ሲነጻጸር አናሳ መሆኑን መመልከት ይቻላል። ለዚህም እንደ ዋነኛ ምክንያት የሚጠቀሰው ግለሰቦች የስነ ልቦና ሕክምናን ከስነ አእምሮ ሕክምና ጋር ለይቶ ለማየት መቸገራቸውና ይህንንም አብራርቶ የሚገልጽ ባለሙያ ባለመኖሩ ነው። ምንም እንኳ በሕክምና ዘርፍ ውስጥ ያሉ ሙያዎች የተመጋጋቢነት ባህሪ ቢኖራቸውም በአንዳንድ ባለሙያዎች ዘንድ የሚስተዋለው ከስነ ምግባር ያፈነገጠ ድርጊት ግን ግለሰቦች አስፈላጊውን ድጋፍ እንዳያገኙ ሊያደርጋቸው ይችላል። የሁለቱንም ሙያዎች ትኩረት ስናይ ሳይኮሎጂ የግለሰቦቹን የአእምሮ ጤና በሚመለከት ማህበራዊ፣ አካባቢያዊና አጠቃላይ ግለሰባዊ ሁነቶች ላይ ትኩረቱን ሲያደርግ፣ ሳይካትሪ ደግሞ ስነ ህይወታዊ ጉዳዮች ላይ ያተኩራል። የሳይኮሎጂና የሳይካትሪ ሕክምናዎች ሁለት የተለያዩ የአእምሮ ሕክምና ዘርፎች ሲሆኑ በአእምሮ ጤና ላይ መስራታቸው ግን ያቀራርባቸዋል። በተጨማሪም መሰረታዊ ልዩነቶችም አሏቸው። ሳይካትሪ የሕክምና ሙያ ዘርፍ ሲሆን ትኩረቱንም የአእምሮ፣ የባህሪና የስሜት እክሎችን መለየት፣ ሕክምና መስጠትና መከላከል ላይ ያደርጋል። በተቃራኒውም ሳይኮሎጂ ባህሪንና የአእምሮ የአሰራር ሁኔታን የሚያጠና ሳይንሳዊ የጥናት መስክ ሲሆን ግለሰቦች ለሚያጋጥማቸው የአእምሮ፣ የባህሪና የስሜት እክሎች የንግግር፣ የባህሪ ወይም የሳይኮቴራፒ ሕክምናዎችን መስጠት ላይ ትኩረቱን ያደርጋል። ከዚህም በተጨማሪ ማህበረሰባዊ የስነ ልቦና ሁነቶች ላይ ጥልቅ ጥናቶችንና ድጋፎቹን ይሰጣል። በዚህ መሰረት አብዛኛውን ጊዜ ሳይካትሪስቶች የአእምሮን ጤና እክሎችን በመድኃኒት ሕክምና ለመፍታት ሲሞክሩ፣ ሳይኮሎጂስቶች ደግሞ የንግግር ወይም የባህሪ ሕክምና ላይ ትኩረታቸውን ያደርጋሉ። ምንም እንኳ ሳይካትሪስቶች በዋናነት የመድኃኒት ሕክምና ላይ ትኩረታቸውን ቢያደርጉም የተለያዩ የሳይኮቴራፒ አገልግሎቶችንም ይሰጣሉ። በዚህም መሰረት ከፍተኛ ደረጃ የደረሱ የአእምሮ ጤና እክሎች ሲያጋጥሙ ግለሰቦች የሳይካትሪ ባለሙያዎች ዘንድ እንዲሄዱ ይመከራል። በዚህም የመድኃኒት ሕክምናና ሳይኮቴራፒ ተመራጭ ሕክምናዎች ናቸው። በአንጻሩም ግለሰቦች ያለ መድኃኒት ሕክምና በንግግር ወይም የባህሪ ሕክምና ሊፈቱ የሚችሉ የአእምሮ ጤና እክሎችን በስነ ልቦና ባለሙያዎች አማካኝነት አገልግሎቱን ማግኘት ይችላሉ። በተለይም ደግሞ በሀገራችን እንደምናስተውለው የሳይካትሪ ባለሙያዎች ቁጥር አናሳ መሆን በሁሉም ዘንድ ተደራሽ ለመሆን የሚያስቸግር ቢሆንም በአእምሮ ጤና ላይ የሚሰሩ ባለሙያዎች አካታችና ሁሉን አቀፍ እንቅስቃሴ ግን ፍላጎቶችን በመጠኑም ቢሆን መሸፈን ይችላል። በተጨማሪም ሁለቱንም የሕክምና አማራጮች እንደየአስፈላጊነቱ ጎን ለጎን መጠቀም በበርካቶች ዘንድ ተመራጭ ነው። ይህንንም ተግባራዊ ለማድረግ የእክሎችን ሁኔታ መረዳትና ከባለሙያዎች ጋር መማከር ያስፈልጋል። በዚህም ወቅት ግለሰቦች የንግግር ሕክምናዎችን እየተከታተሉ በሳይካትሪስቶች የሚታዘዙላቸው መድኃኒቶች መጠቀም ይችላሉ። ወደ ሕክምና ተቋማት ከመሄዳችን በፊት ስላስተዋልናቸው የአእምሮ እክሎችና ተገቢውን ድጋፍ ሊያደርጉልን ስለሚችሉ ባለሙያዎች መረጃዎቹን ቀድመን ብናገኝ ይመከራል። ይህም አስፈላጊውን ድጋፍ በብቁ ባለሙያዎች እንድናገኝና አስፈላጊውን ለውጥ ለማምጣት ይረዳናል። የስነ ልቦና ሕክምና ከስነ አእምሮ ሕክምና የሚለይባቸው ባህሪዎች ያሉ ሲሆን ባለሙያዎቹ የሚሰጡት አገልግሎትም ይለያያል። በዚህም መሰረት ለሁሉም እክሎች የሚሰጡ የሕክምና አይነቶች ልዩነት ያላቸው በመሆኑ የሙያ ገደቦችን በማበጀት ለማህበረሰቡ ተደራሽ ማድረግ ያስፈልጋል። በዚህ ዝግጅት ውስጥ የተጠቀምናቸውን ቃላት በሚመለከት አብዛኛውን ጊዜ የሳይኮሎጂ የአማርኛ አቻ ትርጉም የማይገለጽ ሲሆን በርካቶች ግን ስነ ልቦና ሲሉ ይገልጹታል። በሌላ በኩልም የሳይካትሪ የአማርኛ አቻ ትርጉም ስነ አእምሮ ሲባል ይደመጣል። በዚህ ዙሪያ የተዘጋጁ ጽሑፎች ባይኖሩም ባለሙያዎች ግን ሁለቱንም ትርጉሞች ይጠቀማሉ። ሰላም ሁኑ።